አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅ ዘንድ፣ በፊትህ ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም ቁጥር 14 ላይ እኔ ከአንተ ጋር እሄዳለሁ አሳርፍህም አለው ይላል። ሃሌሉያ። እናመሰግንሃለን። ቃልህን አብራልን፣ እንድናስተውል አእምሯችን ሁሉ የተከፈተ ይሁን በኢየሱስ ስም አሜን። ቁጭ በሉ፣ ተባረኩ። የምናገርበት ሀሳብ እግዚአብሔር ያሳርፋችኋል የሚል ነው። በምንም ሁኔታ ውስጥ ሆኖ ጌታ የሰጠኝ ቃል ነው። ታርፋላችሁ፣ ስለገባችሁ ብቻ ታርፋላችሁ። በምንም ድካሙ ታርፋላችሁ። መጀመሪያ የምናየው እዚህ ክፍል ላይ ሙሴ እንደ ሙሴ በሕይወቱ ያላረፈ ሰው የለም። ያው ታሪኩ ታውቃላችሁ። ከውሃን የጀመረው የእሱ ሕይወት ከመጣል የጀመረው አዋጅ ሲወጣ ከመጣል ካለመፈለግ ባዶ ከመሆን የጀመረው የሕይወቱ ረፍት ማጣት የጀመረው ልክ ውሃ ላይ ሆኖ አያነሱኝም እንዴት እሆናለሁ በሚልበት በዛ በትንሽ እድሜው ላይ ረፍትን አጣ። አንዳንዴ በሕይወታችን ውስጥ አለ እንደዚህ አይነት ነገሮች ይከሰታል። ማናውቅበት ዘመን ይጀምራል። ረፍት ማጣታችን፣ ሰላም ማጣታችን ምንም እኛ ለሰላም ለመደፍረሱ ምንም አስተዋጽኦ ባላደረግንበት በትንሽ ነገር ላይ ሰላም እናጣለን፣ ረፍት እናጣለን። አሁን እሱ እንደዛ ለመሆኑ ምንም ምክንያት የለም። አዋጅ ብቻ ወጣና ተጣለ። ከዛ የጀመረው የእሱ ረፍት ማጣት። ቀጥሎ ከምቹ ስፍራ ቤተ መቅደስ ቤተ ኢየሱስ ስም ይሄ የንጉሱ ያ በጣም ያማረ የሚባለው ህይወት ውስጥ እንዲወጣ ሆነ። ተከተለው። ትንሽ ከፍ ቢል እንኳን ህይወቴ ያርፋል፣ ህይወቴ ይጽናናል እንኳን ቢል ከፍ ባለ ጊዜ ሁለት ዕብራውያን ሲጣሉ እናንተ ተው ወንድማማቾች ናችሁ ተው ሲል አንተ በእኛ ላይ ሹምና ፈራጅ ማን ያደረገ ብለው ይሄ ተነቃበት፣ ከፈርዖን ሲነቃበት ኮበለለ ነው። አሁንም ረፍት፣ ሰላም፣ ይሄ ደስታ የሚባለው የሌለው ሰው ነው የሚንከራተት ሰው። ቀጥሎ የተቀበለው ደግሞ ምድረ በዳ ነው። ያው ታሪኩ እንደምታውቀው ሄደ ይላል። ምድረ በዳ ውስጥ ብዙ ነገር አለ። በሰው ህይወትም እንዲሁ ነው። ጅማሬው አያምር፣ መንገዱ አያምር፣ መውጣት መግባቱ አያምር፣ የምናገኛቸው ሰዎች አያምሩ። ምድረ በዳ ላይ ምን ገጠመ ሙሴ? ምንድን ነው ረፍት የነሳ ሰላም የነሳ ቢባል ብዙ ያወራል። ቀጥሎ በጣም እየፈጠንኩ ነው። ቀጥሎ ሌሎች ማነሳው ሀሳብ ስላለ ቀጥሎ ምን ገጠመው ይላል? በግ ጠባቂ ሆነ ይላል። የኦቶርን በጎች ይጠብቅ ነበር፣ ተቀጠረ ይላል። እንግዲህ ከከፍታ ከወጣበት ልዕልና ወርዶ ከመንጎች ላይ ይንከራተት ነበር፣ በየምድረ በዳው ይጠብቅ ነበር። እንግዲህ በግ እንደሚጠብቁ በእስራኤል ባህል ውስጥ ታውቃላችሁ፣ የሆነ ከጎደለበት የሆነ ከሆነበት በእጥፍ ነው የሚቀበሏቸው። ብዙ በግ ጠባቂዎች እስራኤል ውስጥ ብዙ ተናግረዋል። ዳዊትም ተናግሯል፣ ያዕቆብም ተናግሯል። የተሰበረ ነገር የሆነ የሆነ ነገር የሆነ ባለ በጉ ሰውዬ ባለ ንብረቱ ዝም ብሎ አይቀበል። የተጫነበት ምን ያህል ከባድ እንደሆነ ነው የምታየው። እሱ በዛ ምድረ በዳ ውስጥ ያ ሁሉ በጎች እየጠበቀ ሕይወቴ በበግ መጠበቅ፣ ሕይወቴ ሚስት በማግባት፣ ሕይወቴ የሆነች ጎጥ ላይ እንኳን ተደላድላ ትቀመጥ ብሎ እንዳያስብ እንኳን እዛም ረፍት አጥቷል። የእግዚአብሔር ሀሳብ በሕይወቱ ያለው ያሳድደዋል። ሕይወት አንዳንዴ እንዲህ ነው፣ ረፍት እናጣለን። ከጅማሬያችን እስከምንሄድበት ሰው አግብቶ አያርፍም እንዴ? ሰው የሆነ ስራ አግኝቶ በግ መጠበቅም ስራ ነው፣ አግኝቶ አያርፍም እንዴ? ይሄ ሰው ከልጅነቱ ጀምሮ ምን እድል ቢሆን ነው፣ ምን ዕጣ ፈንታ ቢሆን ነው የሚከታተለው? በየምዕራፉ እየመጣ ረፍት የሚነሳው እንዴ? እግዚአብሔር ሌላ ሰው አላየም እንዴ? ሙሴ ብቻ ነው እንዴ ያየው? በየምዕራፉ ለምንድን ነው ማየው ነገር ውስጥ የሚከተው?
እግዚአብሔር እኮ አሁን ባነበብነው ክፍል ላይ አሳርፍሃለሁ የሚለው እኮ ይሄ እኮ ነው። እረፍት ያጣውን ሰውዬ፣ ባዕድ የሆነውን የተንከራተተውን ሰውዬ። ሌላው ደግሞ ከዚሁ ከሙሴ ሕይወት ላይ የምናየው አመፀኞች 10 ጊዜ ባህሪያቸው የሚቀያየር እስራኤላውያንን የመራው አንዴ እንመለስ ይሉታል። አንዴ አንተ ከግብፅ ያወጣህን መቃብር ስለሌለ ነው ያወጣህን ሙሴ ዘገየብን፣ ስለዚህ ብለው ጣዖት ይሰራሉ፣ የሆነ ነገር ያደርጋሉ፣ እረፍት ይነሱታል። ለእግዚአብሔር ወዳለው ነገር ውስጥ እንኳን ቢገባ እረፍት አጥቷል። ይህ ሰውዬ ይንከራተታል። እንኳን አይደለም ያ ሁሉ ሕዝብ ቀርቶ ወገኖቼ የተወሰነ የጓደኛ ባህሪ መሸከም እንኳን ይከብዳል። እረፍት ይነሳል። እኔ በቃ ጓደኝነት ትቻለሁ፣ ሁለተኛ እንዳትደውልልኝ መጥቶ አጽናናሃለሁ፣ ባርክሃለሁ፣ የሆነ ነገር ውስጥ ከትሃለሁ ምናምን የሚለው እግዚአብሔር በእኛ ሕይወት ውስጥ ያየው ነገር ስላለ እረፍት ነገሩ ያጣችሁበት ነገር ውስጥ ያላችሁ አላችሁ። በየእንትኑ በየወሩ በየሆነ ነገሩ በየሆነ ነገር ውስጥ እንዲሁ እረፍት ያጣችሁ፣ ሰላም ያጣችሁ፣ መቼ ነው ማርፈው? አይ እግዚአብሔር መናገርማ ተናግሮኛል፣ ለሰው አይደለም በራሴ እንኳን ተናግሮኛል፣ ብዙ ነገር አሳይቶኛል። ያጣሁት እረፍት ነው። በዙሪያዬ በጓደኛ ቢሆን እረፍት አጣሁ፣ በስራ ቢሆን እረፍት አጣሁ፣ በመኖሪያ ቢሆን ደስታ አጣሁ፣ ባዶ ሆንኩ። እንደዚህ አይነት ነገር ውስጥ የተሞላችሁ አላችሁ። ይህ ድምፅ ለእናንተ ነው። እግዚአብሔር እረፍትን ይሰጣችኋል። እግዚአብሔር የእረፍት አምላክ ነው። ማን ማን እንዳላረፈ እናንተን ባለ እረፍት ከእረፍት ውጭ ዝም ብላችሁ በዛው ህይወት ይጠናቀቃላችሁ ታስባላችሁ። እግዚአብሔር የሚያሳርፋችሁ ነገር አለ። ሃሌሉያ። እኔ ስጸልይ ጌታ መንፈስ አሳርፋለሁ ነው ያለኝ። የምትናወጡበት እንዲህ ከልጅነት እስከ እውቀት ድረስ ረፍት ያጣችሁበት ምንድን ነው? አይነቀልም እንዴ ከህይወቴ፣ ከቤቴ፣ ከዘሬ፣ ከማንነቴ፣ ከባህሬ ምንድን ነው ዝም ብሎ የሚከታተለኝ የምትሉት ነገር አለ። እግዚአብሔር በሱ ጉዳይ ረፍት ይሰጣችኋል። ሃሌሉያ። ሌላ እንዲሁ ያላረፈ ሌላ ሰው ነው የምናየው። ታሬ ሩት 1:9 ታነባለህ። ሩት 1:9 ያወጣ ሰው።
እግዚአብሔርም በየባላችሁ ቤት ዕረፍት
ይስጣችሁ አለቻቸው።
አለቻቸው።
ሳመቻቸው፣ ድምፃቸውን ከፍ አድርገው
አለቀሱ።
አለቀሱ። ሌላው በሕይወት በጣም ረፍት ያጣችው ኑኃሚን ናት። በረሃብ ውስጥ በችግር ውስጥ ከቤተልሔም ወጥታ ወደ ሞዓብ ወሬ ሰምታ ረፍት አለ ብላ እንኳን ሄዳ ያላረፈች፣ ባሏን ሁለት ልጆቿን ሁሉ የቀበረች። አንዳንድ ጊዜ ከስፍራ ሁሉ ለቀን አንዳንድ ስፍራ እረፍት አይሰጥም። አንዳንድ ሰው ይመስለዋል አገር ሲቀይር፣ ቦታ ሲቀይር፣ ወረዳ ሲቀይር፣ ከተማ ሲቀይር፣ አይ እዛኛው ከተማማ እረፍት አለ፣ ደስታ አለ፣ የሆነ የሆነ ነገር አለ ብሎ አድርጌዋለሁ ስልክ ይላል ሰው ሲሰለቸው በቃ ይላል። ብዙ ሰዎች እንደዛ ሲሉ ሰምቻለሁ። በቃ እናንተ እና ብለቀው በረካ አልሰማ አለ ዘጋሁት። ይሄ ሰው ለምንድን ነው የማይዘጋው? እረፍት እያጣ ለምንድን ነው እንትን የማይለው? ለምንድን ነው የሚመራው? ለምንድን ነው የእግዚአብሔርን ሀሳብ ማራቸው እያለ ከእግዚአብሔር ጋር ብዙ የሚሄደው ለምንድን ነው? እግዚአብሔር በሕይወቱ ያየው አንዳች ነገር ስላለ አንዳንዴ እረፍት እናጣለን ወገኖች። ወደ እግዚአብሔር ክልል ውስጥ ከገባ እንደ ሙሴ እረፍት እናጣለን። ብዙ አሉ ሙሴ ምድረ በዳው ላይ ያሉ። እኔ እንዲህ ዋና ዋናዎቹ በየህይወት ምዕራፉ የገጠሙትን ያወራሁት እንጂ ረፍት ያጣበትን ይህን ሁሉ ሕዝብ ሲመራ ያጣበትን ነገር ብናይ ብዙ። አንድ ጊዜ ሙሴ ብቻ ነው ወይ ነብይ ብለው ተነስተውበታል። እንዲህ ለእኛም እግዚአብሔር ይገለጣል እኮ እሱ ብንል እኮ የሆነ ትርትር ይላል እኮ፣ ሙሴ ብቻ ነው እንዴ ምናምን ብለው ተነሱ። እንዴ እናንተ ብገለጥላችሁ እኮ በህልም በራእይ ነው። ለሙሴ እኮ አፍ ለአፍ ነው የማወራው፣ ዝም በሉ። እግዚአብሔር ራሱ ገለጸ። እረፍት ይነሱታል። ነብይ ነህ አይደለም፣ አገልጋይ ነህ አይደለም፣ ይገለጥብሃል አይገለጥብህም። ብዙ እረፍት የሚነሳ ነገር አለ። ዘመኑ ሁሉ እኔ ሳጠና እንደ ነገር መጥቶ አይደለም ሙሴን አሳርፈሃለሁ ያለው። እግዚአብሔር እንደ ነገር አይደለም። በየነገራችን ስራ ምን ጥሩ ነው ብሎ shift ካለ እግዚአብሔር ድምፅ ካለ እግዚአብሔር ምሪት የሚወጣ ሰው አለ። እሷ ገብቷታል። በኋላ ምራቶቿን እንዲህ አለች፣ አይ እኔ እናንተ አላወቃችሁም እንጂ እኔ ስወጣ እህል እንዳለ ሰምቼ ነው የወጣሁት ወደ ሞዓብ። ግን ሞዓብ ላይ ብዙ ነገር ሞቶብኛል፣ አጥቻለሁ። ስለዚህ እንደኔ እንዳትሆኑ በየባላችሁ ቤት እግዚአብሔር እረፍትን ይስጣችሁ አለቻቸው ይላል። ወገኖች፣ አንዳንዴ እረፍት በባል አይመጣም። እረፍት በልጆች በመከበር፣ እረፍት የበለጠገ ስፍራ በመሄድ፣ እረፍት የተሻለ ቦታ ውስጥ በመግባት የለም። የእረፍት ባለቤት እግዚአብሔር ነው። የተሻለ ስራ ውስጥ ሳገኝ አርፋለሁ፣ ህይወቴ ደስተኛ ሆናለሁ። አሁን የያዝኩትን እውቀት ሌላ ዲግሪ ሲጨምር ነው የደስታ የምንጭ አትበሉ። እቺ ሴት የተባረከ ሞዓብ ገብታ እንኳን ብዙ ነገሯን አጥታለች፣ ብዙ ነገሯን ሞታባታለች። ነቃች ግን በመጨረሻ ላይ። በየባላችሁ ቤት እረፍት ይስጣችሁ እግዚአብሔር። እኔ ገብቶኛል፣ እንደኔ እንዳትሆኑ፣ የኔን መንገድ የኔን እርምጃ እንዳትከተሉ፣ እኔ እንዳዘንኩት፣ እኔ እንደቀበርኩት። ለካ በልጆች በመከበብ አብሮ ቡና በመጠጣት እንዲህ መውለድ ደጉ አልግዬ ፉት ፉት በመባባል እኮ እረፍት የለም እኮ እያለች ነው። አንዳንድ ሰው የኔ በጣም challenge በቃ ሳገባ ነው፣ የብቸኝነቱ ነው እረፍት የነሳኝ፣ ሰው እንዲህ የሚጠቁምብኝ ብቻዬን ስለሆንኩ ነው ብሎ ያስባል። ይህቺ ሴት ቀብራለች፣ ረፍት አጥታለች፣ ተከባለች፣ እንደ ሰው እኮ አምጣ ወልዳለች። ግን እዛ ውስጥ ረፍት የለም፣ ደስታ የለም። ስፍራ ቀይራም የለም እዛ ውስጥ ረፍት። የረፍት ባለቤት እግዚአብሔር ነው። በብዙ ነገር ውስጥ ስገባ አልፋለሁ ብላችሁ እቅድ የያዛችሁ፣ ፕላን የያዛችሁ፣ ልቀይር እንዴ ከተማ፣ ሰፈር ልቀይር እንዴ፣ ስራ ልቀይር እንዴ፣ ወይስ የሆነ ነገር ዘልዬ ልግባ፣ ህይወቴ ይጽናናል፣ ካሁን ካለሁበት አልፋለሁ እንዳትሉ። ይኸው ኑኃሚን ባዶዋን ሆናለች። እግዚአብሔር ካለበት ከቤተልሔም በችግር ምክንያት ወጥታ የተባረከ ስፍራ ላይ ሆና ረፍት የለም። ቀበረች ነው የሚለው እኮ። ሐዘን በጣም ከባድ፣ በጣም close ለሆነ ሰው፣ ሚስት፣ ባል፣ እናት፣ አባት፣ ልጅ ለሆነ ሐዘን በጣም ይከብዳል። ከውስጥ አይወጣም። ዓመታት በተቆጠሩ ቁጥር በጣም ስለምንወደው ያንን ሰው በጣም እናስበዋለን። እሷ ያን ሁሉ ውስጧ እንዴት እንደቆሰለ አውቃ፣ አይ እነዚህ ምራቶቼማ ቸርነት አድርገውልኛል፣ በጎነት አድርገውልኛል፣ ስለዚህ ልመርቃቸው አለች። ምን አለቻቸው? ብር ይሰጣቸው አላለችም፣ ወርቅ ይሰጣቸው አላለችም። እዚህ ምድር ላይ ጥሩ ነው፣ ቤተልሔም እንኳን እግዚአብሔር ጎበኘ ሲባል ስትነሳ የመረቀቻቸው አንዱ እዚሁ ምድር እነሱ ተስማምቷቸዋል። ሩት ናት እንጂ ከአንቺ ጋር እሄዳለሁ ያለችው ያቺ ተስማምቷታል። እዛው መቆየት ተስማምቷታል። ብትቆይም ግን ረፍት የለም። ቤተልሔም ቢሄዱ ረፍት የለም። ረፍት እግዚአብሔር ውስጥ ነው። በብዙ ነውጥ ውስጥ ያላችሁ አላችሁ፣ ረፍት እግዚአብሔር ውስጥ ነው። ጎዶሏችሁን እያሳያችሁ ብዙ የሚከሳችሁ አለ። ረፍት እግዚአብሔር ውስጥ ነው። ይሄ ድምፅ ለእናንተ ነው። Level በጨመራችሁ ቁጥር አታርፉም። ይበልጥ የጎደላችሁ ነገር ራሱ ይጨምራል። የጎደላችሁ ነገር አይናችሁ እየከፈተ ያሳያችኋል። ይሄኛው ደግሞ የለህም፣ ይሄኛው ደግሞ የለህም፣ ይሄ ጎደለ፣ ይህን ስታደርግ ነው እያለ ሰይጣን ይሄኛውን ዓለም ሰዎችን በጎደለ እየሞላ ረፍት ይነሳቸዋል። በመኝታቸው እንቅልፍ ይነሳቸዋል። ስለ ነገ ምን ትሆኛለሽ፣ ምን ትሆናለህ በሚል ስጋት ውስጥ ይከታቸዋል። እውነተኛ ረፍት እግዚአብሔር ውስጥ ነው። ከእነዚህ ሰዎች የምናየው አላረፉ። እኔ በጣም ብዙ ሰው አይቻለሁ። ሰው የሆነ ነገር ሲሆን፣ እኔ አሁን ሰዎች አግብተው እንኳን ልጅ ሳይኖር፣ አይ በቃ ልጅ ስለሌለ ነው ደስታ ከቤት የሌለው፣ ብንወልድ እኮ ብለው በጣም ይሄዳሉ ከእግዚአብሔር ርቀው። እግዚአብሔር ከዘጋው ከመዝጋቱ ጋር ረፍት አለ። እየዘጋውም ረፍት አለ እግዚአብሔር ከሆነ። ስለዚህ በ level የምታልፉ እንዳይመስላችሁ። በከፍታ ረፍት የለም፣ በስፍራ ረፍት የለም፣ በገንዘብ በታለው ብላችሁ የምትቆፍሩት ደጅ እንዳይኖር በሕይወታችሁ። እሱ ነው የረፍት ምንጭ፣ እሱ ነው የደስታ ምንጭ፣ እሱ ነው የመጽናናት ምንጭ። ሰው በጌታ ካላረፈ፣ ሰው በመንፈሱ ካላረፈ በምንም አያርፍም። በምንም። አንድ ጊዜ የሆነ በቅርቡ ዜና ላይ ስሰማ ጃፓን ውስጥ አንድ ከተማ አለች። እዛ ከ70 ምናምን ዓመት እድሜ በላይ ናቸው ጃፓናውያን። የሆነ አንድ የመውለድ ነው ምናምን የሚል ህግ ስለነበረ ከዛ በላይ አይወልዱም ነበር፣ ትተው ነበር። ስለዚህ አንድ ከተማ ሙሉ ሰው የለውም። ዛፍ እንዲህ ምናምን ጣራው ቀዶ ምናምን በቅሎበታል። ሌላው ዓለምስ ወጋው የቤት መንፈስ ልቀቅ ቤቴ ይላል። የለም፣ ጃፓን ውስጥ እኮ ሰው የሚኖርበት እንዲቀዶ የለም። እይታችን መክፈት አለን። ሰው ብዙ ዓለም ላይ ኳሎቲ ነበር ባለ ጣሊያን ውስጥም የሆነች ከተማ ባዶና ተዘግታለች። ኧረ ኑሩባት እባካችሁ እባካችሁ ኑሩ ይባላል። የለም ሰው። ሌላው ዓለምስ ተደራርቦ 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 በሱ እረፍት የለም። በጣም የምትተጉት ቤት ለመስራት፣ በጣም የምትተጉት ዲግሪያችሁ ለመጨረስ፣ በጣም የምትተጉት የጎደላችሁ ለመሙላትና እፎይ አይ በቃ አሁን በጥቂቱም በብዙም የሆነ ነገር አለ፣ ስለዚህ የሆነ ነገር በሆነ እንዳትሉ። ይሄ ፍጥረታዊ ዓለም ስትራቴጂ ነው። በዛ ነው የሚሄዱት። የሆነ አክሲዮን ይገባሉ፣ የሆነ ቦታ እንትን ይላሉ፣ የሆነ ነገር ቢገጥመኝ የሆነ ቦታ ያለ ይላል። ይሄ የእነሱ system ነው። እኛ ከሱ ስቦ አውጥቶናል። የእረፍታችን የመጽናኛችን ምክንያት ዋና ጌታ ነው። ሃሌሉያ ሃሌሉያ። ጎናችሁ ያለውን እግዚአብሔር ባላረፍክበት ያሳርፋል፣ ያሳርፋችኋል። ሃሌሉያ። ሶስተኛዋን እኔ ጌታ ይመስገን። አስቴር 14:13 ላይ ታነብልናል።
4:13።
አስቴር።
መርዶክዮስም አክርትያስን ሂድና ለአስቴር እንዲህ በላት አላቸው። አንቺ በንጉሥ ቤት ስለሆንሽ ከአይሁድ ሁሉ ይልቅ እድናለሁ ብለሽ
አታስቢ።
ብለሽ አታስቢ። በዚህ ጊዜ ቸል ብትይ ዕረፍት
በዚህ ጊዜ ቸል ብትይ ረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግሥቱ የመጣሽው እንደዚህ ላለ ጊዜ እንደሆነ ማን ያውቃል? ምን አላት ይላል መርዶክዮስ? አንቺ በዚህ ጊዜ ቸል ብትይ ረፍትና መዳን ለአይሁድ ከሌላ ስፍራ ይሆናል። ምን ይሆናል? ረፍት ከሌላ ስፍራ ይመጣል።
አሜን።
ወገኖቼ፣ አስቴር በምቹ በጣም በተደላደለ ስፍራ ነው ያለችው። መርዶክዮስና የአይሁድ ሕዝብ ግን አዋጅ ወጥቶባቸው ረፍት በማጣት ውስጥ ነበሩ። አስቴር አልገባት። አስቴር የነበረችበት ሕይወት ምቹ ነው። ይሄ እንደውም አገልጋዩን ጠርታው ነው የሚለው። አገልጋዩን ጠርታው ምን አለችው ነው የሚለው? ንገረው፣ አዘነ ይላል መርዶክዮስ። አዋጁን ሲሰማ፣ ይሄን ሲሰማ አዝኖ ጮኸ ነው የሚለው። አንዳንድ ረፍት ማጣት ያስጮኻል። ልብስ ያስቀድዳል፣ ቀደደ ነው የሚለው። ጮኸ ነው የሚለው መርዶክዮስ አዋጁን ሲሰማ። አንዳንድ ሰዎች ለረፍት ማጣት ሲጮሁ ተረጋጉ፣ ዲኮ ያስጮህ ያስጮሃል። ረፍት ማጣት ያስብላል። ከዛም በላይ ቀደደ ነው የሚለው። አስቴር ምን አለችው ይላል? አይ ተረጋጋ፣ ልብስም ልበስ በሉት። በቃ ይሄ እኮ አንድ አዋጅ ወጥቷል። ሐማ አንዴ ፈርሞበታል። አንዴ ነገር ሆኖ ተጠናቋል። ልትቀይረው አትችልም። ረፍት ማጣት ተወስኗል። በቃ የተጠናቀቀ ነገር ነው። ከዚህ በኋላ ልብስ ብትቀድ፣ ብትጾም፣ ብትጸልይ አይሁድ ሁሉ ተጨነቁ ነው የሚለው። ብትጨነቁ ምን ብትሉ አትለውጡትም። የረፍት ማጣችሁ እንደ ዕጣ ፈንታ ነው። በቃ ተቀበለው። አይ ምንም ትርጉም የለውም። አንዴ እኮ ሴኔቱ አጽድቆታል ነው ያለች ያለች። ምን አላት ይላል ግን ካነበብነው በምቹ ስፍራ ስለነበርሽ፣ በንጉሥ ቤት ውስጥ ሆነሽ አመልጣለሁ፣ እሻገራለሁ ብለሽ ከምናት ላይ አታስቢ። ካሰብሽም አንቺ ትጠፊያለሽ። ረፍት ግን ለአይሁድ ከየት ይሆናል? ከሌላ ስፍራ። አንዳንዴ በሕይወታችን ውስጥ የተደላደለን ሲመስለን፣ ከፍታ ውስጥ ያለን ሲመስለን፣ መነሻችንን ስንረሳ፣ ከዛ በኋላ ነው ያለ ሕግም ገባለሁ ያለች። ያለ ሕግም ገብቼም ቢሆን ብላ ነገርየው ወደ ራሷ ሲዞር፣ ተገላብጦሽ ሲሆን፣ አይ ነገርየው ያስጮሃል፣ እንደሚያስጮህ ገባት። አንዳንድ ሰዎች አሉ ጾም ጸሎት ሲይዙ ምን ሆነ ነው ሲል፣ አይ ስራ አጣሁ፣ ትዳሬ ላይ የሆነ ነገር ሆነ፣ ጤንነቴ እንዲህ ሆነ፣ እየጮህኩ ነው፣ ምሽግ እየሆንኩ ነው ሲል፣ በቃ ያለ እግዚአብሔር ፍቃድ እኮ የሚሆን ነገር የለም። በቃ አንድ ያስታውቀዋል፣ አትጩህ፣ አትግባ ይላሉ። ግባ፣ ጩህ፣ ጮኋል። መርዶክዮስ ቀደደ ነው የሚለው እኮ። ልበስ እያለችው ቀደደ። አይ እኔ የሚያስቀድድ ነገር ገጥሞኛል፣ ጉዳዩ ሳስበው ያስቀድዳል። ምን አይነት ልብ ነው ያለው? ለራሱ ብቻ አይደለም እኮ የሚቀደው፣ ለራሱ ብቻ አይደለም እኮ የሚጮኸው፣ ለአይሁድ ሁሉ እኮ ነው። እሷ ግን የእሷ ተመችቷታል። የሆነ ሙቅ ሙቅ የሆነው ነገር ተመችቷታል። ቤተ መቅደስ ውስጥ ሎሌዎች አላት። አንድ ደግሞ አሁን 13 ላይ ታዲያ ያነበበው አገልጋይ አላት። ሂድ ብትለው ይሄዳል፣ ግባ ብትለው ይገባል። ስለዚህ እሷ የዛ የምትነካ ረፍቷ የእሷ የሚነካ አልመሰላት። ይነካል፣ ይነካ። አንዳንዴ በሕይወታችን ውስጥ እንዲህ ክብብ ያለ ነገር ውስጥ ይነካ፣ ማይነካ የለም በምድር፣ ማይገረሰስ የለም። አንዳንድ ሰው ይመስለዋል አራተኛ ፎቅ ላይ ስላለ በምድር የሆነ ነገር የሚነካ። አንድ ጊዜ አንድ ሰው፣ አንድ አገልጋይ ያለው ትዝ ይለኛል። ይሄኛውን ክፍል ሳስብ ኢትዮጵያ ውስጥ የሆነ ነውጥ ተፈጠረ፣ የሆነ ከለውጡ በፊት እንደሚባለው። ከዛ አሜሪካ ይደውላል ቤተሰብ ጋር፣ ልጆች ለእናታቸው ይደውላሉ። እማዬ ደህና ነሽ? ደህና ሰላም ነው። አይ እንዲህ ብሎ እንዲህ ብሎ ተጨንቀው ነበር፣ ግፊቴም እንዲህ ያለ ነው። ተጨነቁ። እመጣለሁ በቃ እማዬ እመጣለሁ በቃ። የአገልጋይ ምን አለ? ችግር አለ። የትም ብትሆን፣ አሜሪካም ብትሆን፣ ሰላማዊ ቦታ ብትሆን፣ የሆነ ነገር ከሆነ ምን ይላል? ይነቃነቅሃል። ስራዬ ምናምን አትልም። እማዬ እመጣለሁ ብሎ ዘሎ። እሷ አሁን ናት፣ ቤተ መንግስቱ ተመችቷታል። ኧረ መርዶክዮስ ብሎ ልበስ በቃ፣ በቃ ተወስኗል። እንዲህ የረፍታችሁ የደስታችሁ ምንጭ ላይ እንዲህ የመታ ነገር ካለ በመጮህ በመቅደድ እግዚአብሔር ፊት በመሆን ትቀይሩታል።
አሜን።
የረፍት ምንጭ እሱ ስለሆነ የማይቀየር ነገር የለም። ስለዚህ ከአስቴር ሕይወት ደግሞ የምናየው ምቾቷ ነው የታያት። የእስራኤል ሕዝብ አይደለም፣ መርዶክዮስ አይደለም። በቃ አንዴ በቃ የማይቀየር ነው የሚመስላቸው። አንዳንዴ ውስጣቸው የሆነ ነገር የተቀበሩ ሰዎች አሉ በሁሉም ዙሪያ፣ የሚነኩ አይመስላቸው። ውው ካሉ የሚነኩ አይመስላቸው። ታርጋው እንዳለ ሁሉ በአቧራ ውው ከታጠፉ የሚነኩ አይመስላቸው። ህመም የሚገባባቸው አይመስላቸው። ቢበሉ እነሱ፣ ቢለብሱ እነሱ፣ ቢኖሩ እነሱ። በቃ በሰፈር ውስጥ ይታወቃሉ። ሁላችንም ውስጥ እንዳሉ አስባለሁ። እንደ አስቴር አይነት የሚደመድሙ፣ በቃ የእግዚአብሔር ፍቃድ በሕይወት ላይ የሆነ የለም፣ ተቀበለው። ህመም ቢሆን ተቀበለው፣ ድህነት ቢሆን ተቀበለው፣ ችግር ቢሆን ተቀበለው፣ ስቃይ ቢሆን ተቀበለው። ምን ያስጨዋል? ዘግተህ ወጋው ሰበር፣ ምን ያስጨዋል? በቃ ተቀበለው። እሱ የምድር ፈጣሪ ያለ፣ እሱ ነው ሁሉ ነገር፣ ካለ እሱ አንዳች የሚሆን፣ ተቀበለው። እንዲህ የሚያሳምኑ አሉ። ረፍት ማጣታችንን እንድንቀበል፣ እንድንሸከም፣ ተሸክመን እንድንኖር። መርዶክዮስ ቢቀበልስ እሱ ብቻ መሰላችሁ ረፍት የሚያጣ? አይ ሁሉ ነው በቃ ተጨፍጭፎ የሚያልቀው። No ስላለ፣ ስለቀደደ፣ አይ ረፍት ማጣቴ ነው አልቀበለውም። ማንም ቢያውጅ፣ ማንም የፈለገ ስፍራ ላይ ሆኖ በሎሌ የሆነ ነገር ቢለኝ አልሰማም አለና ጮኸ። በመጮሁ ለውጥ መጣ። በመጮሁ ረፍት መጣ፣ ሰላም መጣ። እሷ ምንም ነገር ውስጥ ብትል፣ እሱ ግን በእግዚአብሔር ፊት በመሆኑ የረፍት ምንጭ፣ የሰላም ምንጭ እግዚአብሔር።
መንፈሳዊ ያልሆነ ማንም ቢያውኝ አልቀበልም። እኔ ማንም አልቀበልም። ወጋው፣ ሰበር፣ ይሄ ጋንጁ ምናምን የሰፈረበት ያልሰፈረ ሊሰፍርበት ዓላማ ያለው ምናምን ወጋው እያላችሁ በቃ እረፍት እንትና እንዳትቀበሉ። እግዚአብሔር ለእናንተ እረፍት ነው ያዘዘው። ከየትም ምድር ሆኖ አይ ይሄማ የማይለቅ የተሰራ ነገር ነው፣ ይህ ትብትብ አድርጎት ነው፣ በቃ ይሄ ከመፍታት የሆነ ነገር በቃ መፍታት ይቀላል ብሎ የሚያወሩ ሰዎች spirit ማለት አይ እንትናማ በጣም ከባድ፣ ብዙ ሰዎች አሁን በስጋ አይ የሱዳን ከባድ ነው፣ ከባድ ነው፣ አይ የአረብ ከባድ ነው፣ በጣም ከባድ። ምንም የሚከብድ የለም ወገኖች፣ ምንም የሚከብድ የለም። በዘመናችን አይተናል። ብቻችንን ጠርተው ከቤተሰብ በስንት ክታብ ውስጥ፣ በስንት ጠበል መጠጣት ውስጥ፣ የ44 አይነት ይሄ እምነት ውስጥ እግዚአብሔር ስቦ ሲያወጣን ሲያስወርሰን ስንወጋ አይተናል። ስለዚህ ምንም የረፍት ማጣታችንን የሚቸኩል እንደ አስቴር በቃ የሚል ነገር የለም። እግዚአብሔር ያዘዘን ለሕይወታችን ረፍት ነው። ሃሌሉያ ሃሌሉያ። እግዚአብሔር ያሳርፋችኋል። ባላረፋችሁበት ጉዳይ ታርፋላችሁ። እግዚአብሔር እኔ አሳርፋለሁ ብሎ ብዙ ሰዎች የሚተጉት ለረፍት ነው። ታውቃላችሁ፣ ሰዎች scholar አግኝተው ቢሄዱ፣ ቤት ቢሰሩ ተበድረው የሆነ ነገር ቢገቡ፣ እድል አግኝተው ውጭ ሀገር ቢሄዱ መጨረሻቸው ምንድን ነው? ረፍትና ደስታ ነው። ከቤተሰብ ጋር የተሳሳቁ ህይወትን መኖር ነው። መውለድ የሆነ መከበብ ነው። ከቤተሰብ አለመራቅ ነው። መጨረሻው እኮ ረፍት ነው። ሰው እኮ የሚተጋው የሁሉ እርምጃው ይሄ እረፍት የሚባለውን ለማግኘት ነው። ግን የሚገርመው በእነዚህ ሁሉ ነገሮች ውስጥ እረፍት የለም። እግዚአብሔር ካላሳረፈ ቅድም እንዳየነው ሙሴን የሚያህል ቤተ መንግስት የቀመሰ ሰው አሁን ከመካከላችን ቤተ መንግስት የቀመሰ ሰው የለም። የቤተ መንግስት ምግብ ምንድን ነው? ልብሱ ምንድን ነው? መኝታው ምንድን ነው? እንዲህ መንገዱስ እንዴት ነው? ብዙ ጥፋት አለ? ምናውቀው የለም። ይሄ ሰው እኮ ብዙ አይቶ ግን አላረፈም። አንዳንዴ የመከበብ የመጠራቀም ምክንያት አይደለም የረፍት። አንዳንድ ሰዎች በዛ ነገር ልባችሁን የሚደልቅ የሚሞላ የሚይዘው ሰዎች አሉ። ይሄ ነገርሽን አገኘው እያለ የሚጠዘጥዛችሁ እንደ ቁስል በቃ ይሄን ካላት ስታገኝ ነው የምታርፊው፣ ተነሽ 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 ውጪ ግቢ የሚላችሁ። በእግዚአብሔር መንፈስ ሆኜ ልበላችሁ፣ በእሱ ረፍት የለም። እግዚአብሔር ነው የረፍት ምንጭ። ሙሴን እንዳለው አሳርፍሃለሁ እንዳለው እድለኞች ናችሁ ዛሬ ስለመጣችሁ፣ እግዚአብሔር ላሳርፋችሁ ስለፈለገ ነው። ብዙ ሰዎች ረፍት በሌላ ይመስላቸው። ስለዚህ ብዙ ነገር ነው የሚያስቡት። አሁን ብዙ ሰዎች ከእናንተ ውጭ ወደዚህ ጉባኤ ሊመጡ በብዙ ነገር ተይዘው ነው። በስራ ተይዘው ነው፣ በቤተሰብ ተይዘው ነው፣ በሚስት ተይዘው ነው፣ በባል ተይዘው ነው፣ በቢዝነስ ተይዘው ነው፣ በሆነ በሆነ ነገር ተይዘው ነው። እሱ ነገር ልባቸው ላይ ከብዶ፣ አእምሯቸው ላይ ከብዶ፣ በእሱ የሚያርፉ መስሏቸው ይዟቸው፣ አይ በቃ ይኸኛው በተለይ ይሻላል፣ ሳምንት ሄዳለሁ፣ 15 ቀን ሄዳለሁ ብለው ቆመዋል። እናንተ ጥሳችሁ ወደ እግዚአብሔር ቤት መጥታችኋል። ስለዚህ እግዚአብሔር ያሳርፋችኋል። ሃሌሉያ ሃሌሉያ። እኔ አሳርፋለሁ ብሎ የጌታ መንፈስ ቆመን እንጸልያለን። ማረፈስ ጎናችሁ ያለውን ሰው ያዙትና ትንሽ ደቂቃ ጸልዩና።